እንግዲህ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን። ዛሬ እንግዲህ እንግዳ አለኝ። እንግዳዬን እየጠበቅኩ ነው። የዛሬው እንግዳዬ ከዚህ በፊት እንግዲህ በተለያየ ጊዜ ስለ ቤተሰቦቼ ስላሳለፍኩት ጊዜዎች ሳወራ ሁለት ወንድሞች እንዳሉኝ አውርቼ ነበር እና ከሁለት ወንድሞቼ ውስጥ አንደኛው የሚኖረው እዚሁ አዲስ አበባ ነው። ሁለተኛው ደግሞ የሚኖረው በዶላር ነው፣ በአሜሪካ ነው እሱ ደግሞ የሚኖረው። ዛሬ አንደኛው ወንድሜ እንግዳ ሆኖ ከኔ ጋር ቁርስ እሰራለታለሁ። ቀለል ያለች ቁርስ ነው የምሰራለት። በዛውም እሱ ያው የምግብ ችሎታው ስለሌለው እንዲበላ በማሰብ ነው ይሄንን ግብዣ ማድረግለት። ይመጣል። እስከዛ ድረስ እንጠብቀዋለን።
እንኳን አደረሳችሁ። እንዴት ነህ ናቲ?
እንዴት ነህ?
ሰላም እንዴት ነህ?
አለ። ያው በቃ በጠዋት።
እሺ፣ እየተዘጋጀን።
ያው ስለማትሰራ አንተ ታጠብ ብዬ። የምትታጠበው ለመብላቱ ነው ለመስራቱ ነው?
አይ እንሰራለን ነው እንጂ።
ና ወይኔ ሳላስተዋውቃቸው። እሺ፣ እሱ አማኑኤል አብርሃም ይባላል። የኔ ታላቅ ወንድሜ ነው። ከኛ በላይ ያለው የመጀመሪያ ወንድማችን፣ ቅድም በዶላር ነው አፊ ይገባው አሜሪካ ነው የሚኖረው ያልኩት ሌላኛው ወንድሜ ነው። እሱ መካከለኛው ያለው ወንድማችን ነው። ስራህን ደግሞ እስቲ አንተ አስተዋውቃቸው።
የምሰራው እንግዲህ video editing ነው። Freelance video editor ነኝ።
አሪፍ ጎበዝ ነው ስራ ላይ፣ ምግብ ላይ ሳይሆን። ስጋ ነው የምንሰራው። ቲማቲሙን
ስጋውን ከትፈዋል።
ስጋው ተነስቷል። ቤት ውስጥ ምግብ እንደማይሰራ አንደኛው ማሳያ የኛው ነው። እንዴት ነው ግን የለመድከው?
አከታተፍ የለመድኩት እንግዲህ ምርጡ ገበታን edit አደረግ ነበር የዛሬ 3 ዓመት።
ኢቢኤስ ቴሌቪዥን እኔ ከመግባቴ በፊት አማን ለረጅም ጊዜ ስንት ዓመት ቢያንስ ሰርተሃል?
Almost 5 ዓመት ሰርቻለሁ ኢቢኤስ።
I think በጣም ብዙ የበዓል show ዎች አብረን ሰርተናል።
በጣም ብዙ፣ especially የበዓል show።
የበዓል show ዎች አብረን ሰርተናል ሁለታችን። ሶስተኛ ወንድማችን የመጀመሪያውም ካሜራ ነው የሚሰራው። ካሜራ ባለ art ኡን እኮ ተቆጣጥረነዋል። እሱ አመለጠ እንጂ ወደ ውጭ። እሺ፣ ዛሬ ምሰራት ጥብስ ቲማቲሙን ክተፈውና ለየት ያለች ነች፣ ቀላል ነች። ሁላችሁም በቤታችሁ በቅርባችሁ ባለ ነገር የምትሰሩትም ስጋውን የማይገኘው ያው ስጋውን ብቻ መፈለግ የሚያስፈልገው እንጂ ቀላል መንገድ ጥብስ በቀላል መንገድ የሚሰራበት ነው። የምሬ ነው። ሲያልቅ ጨርሰውና ድሮ ልጅ እያለን ምግብ አንሰራም ነበረ።
አዎ፣ ምግብ አያሰሩን። አያታችን ጋር ስላደግ ቁጭ ብለን እንድንበላ ነው ብዙ ጊዜ።
ስንት ዓመታችን? እኔ እስከ 7 ዓመቴ ድረስ ነበረ። አብረን ሶስታችንም አያታችን ጋር ያደግነው ቤላ የሚባል ሰፈር አሁንም አሉ አያታችንና አክስታችን በጣም አኪልና ሳቢት የሚባሉ። በዓል ሁልጊዜ የምናሳልፈው በነገራችን ላይ አያታችን ጋር ነው። ዛሬ ራሱ እዚህ ጥብስ የምንሰራበት ዋነኛው ምክንያት ምንድን ነው? በዓሉን ሄደን የምናከብረው አያታችን ጋር ነው። ከልጅነት እስከ ዛሬ ድረስ አላቆምንም። አያታችን ጋር አጎታችን ይመጣል። አጎታችን ከነ ሙሉ ቤተሰቡ አንድ ላይ ነው የሚመጡት። አክስታችን አዳማ ያለች ትመጣ፣ ብቻ ሁሉም ቤተሰብ እዛ ነው የሚሰበሰበው። ጠዋት ተነስተን አጎታችን በግ ያርድ ነበር በልጅነታችን። ሁሌ ጠዋት መቶ በግ ያርዳል።
እኛ እግር እንይዛለን።
እግር እንይዛለን። እናታችን አንዴ በግ ገዝታ አየር ጤና ሆነ። ረጅም ጊዜ አውርቼ ነው እኮ ልንረድ እንጂ እኛ ምናምን ብዬ። Actually ምንድን ነው ከሰው እኩል የመሆን እንትን ይሄ ማረዱን ማደግ አይነት ስሜት ስለመሰለኝ በቃ ኧረ እንረድ ምናምን ብዬ አንድ ቀን ገዛች መጣ። ከዛ ታስታውሳለህ?
አላስታውሰውም።
አረድ ነውና ቆዳው በቃ ቆዳው ነው የሚበላው ማለት ተላጠ፣ እንደ ዶሮ ነው የተላጠው። እንደዚህ የተላጠ የተላጠ ግማሹ እየቀረ ግማሹ ላይ እየቀረ ምናምን ለሄድ ሲል ከዛ ተሰቀለና ገኒ ጨረሰችው ራሱ። በእውነት ጨረሰችው። እንደዚህ ማለት በእጇ እንዲህ የከተተኝ ምናምን ብቻ እንደዚህ ገፈፈችው፣ ሙሉ ቆዳውን ገፋ። በቃ ተውት ምናምን አለች።
ተበሳጭታብናለች ማለት ነው።
አልጨረስነውም እንትን ማለት አቃተን። እሺ፣ አሁን ይሄን እንደዚህ ካደረግን በኋላ የምናደርገው ምንድን ነው? ሽንኩርት ካደረግን በኋላ ቲማቲም እናደርጋለን። ይሄ maybe ምርጡ ገበታ ላይ ማስተማሪያ ሊሆን ይችላል።
ሽንኩርት እኮ ከገባ በኋላ ነው ቲማቲም ይገባል።
Exactly እኮ ለዛ ነው አዲስ የሚያደርገው እንደምታዩት።
ሳንበላ ግን ከምንሄድ ለምን ወይኔ ያልሰራው?
እኔ እውነት ይሄንን ቤት ትሞክሩታላችሁ። በጣም ቀላል መንገድ ነው።
ስጋና ሽንኩርት አንተ
ላስረዳ ነው ማለት ለመሰለህ ነው። አሁን እኔ ስሰራው ይሄ እመነኝና ይሄንን ስጋ ለማበላሸት አይደለም፣ የእውነት ለማበላሸት አይደለም፣ በስነ ስርዓት እንድንበላው ለመሰለህ። አንዳንድ ጊዜ በቃ አንድ አይነት የአሰራር ስልት ነው ሰው የሚያውቅ።
ይሄንን አይነት አሰራር please ቤታችሁ ሞክሩት፣ rate አድርጉት። እኔ እንጃ እስቲ ወይ ምርጡ ገበታን የሚሰሩት ዳኞች by the way ቢያዩት አሪፍ ነው። አይተው ወይ ስም መስጠት ይቻላል ወይ ደግሞ
አለመብላት።
አለመብላት ይቻላል። እንደዚህ ይደረጋል። ምን ይደረጋል? አንድ ላይ ነው የሚለወሰው። እኛ ነን የምንቀረው እንጂ የማይገባው ነገር እዚህ ውስጥ አለ። ሚጥሚጣ እናደርግበት።
ሰርተው ታውቃለህ ግን አንተ?
ይሄን ሰርቼው አውቃለሁ። ሰርቼው I think ያበላኋቸውም ሰዎች አሉ።
አሉ ቤት። አልደወሉልህም ከዛ በኋላ?
ሸሸ እኮ እኔ ራሱ ደነገጥኩ።
ናቲ ፈጣን ወይ ግን ትንሽ ዘገየ።
ጓደኛችን ቢታንያም አብራናት ቡና ታፈላልናለች። እስከዛ ግን እንበላለን። By the way አሁን ቀምሶት ይነግረናል የሰራሁትን ጣዕሙ።
በጣም ይጣፍጣል።
አሪፍ ነው በጣም።
በእውነት?
እውነት።
እኔ የምር ይሄንን ሞክሩት። አብስዬው ቅድም የሰራሁትን ነው አሰራር። ትምህርት ላይ ጎበዝ ነበርክ?
በጣም።
ከኛ ከሁለታችንም እሱ ጎበዝ ነበር። ከ1 እስከ 5 ምናምን ትወጣ ነበር።
ልጅ ሆነን ትዝ ካለ እዚህ ፈተና ጨረስንና ወደ አጋሮ ሄድን ለክረምት።
እኔም ተወልጄ ነበር።
አዎ አንተም ነበር። ወደ አጋሮ ሄድን። ከዛ በኋላ አያቴ እና አክስታችን መጡ ወደ አጋሮ ነው። ፈተና ውጤት ተቀብለን አንደኛ ወጥተሃል ተብዬ እንትን ተላከልኝ ከትምህርት የለውዝ ቅቤ። ከዛ አንተ ስንተኛ ነበር የወጣው ያኔ?
እኔ ደግሞ 51ኛ ነበር የወጣሁት። 51 ተማሪዎች አንዴ ነው ግን የገጠመኝ ይሄ በህይወቴ።
እና በጣም ተናደድክ። ለእኔ ስለምን ስጦታ ይሰጠኝ ምናምን እና ሳቁብህ። እንዴ 51ኛ እኮ ነው የወጣው ከ51 ተማሪ። እልህ ይዞ በአመቱ አንደኛ ነው የወጣው።
በአመቱ አንደኛ ወጣው። ከዛ ተሸለምኩ። ጥሩ እየተጫወትኩ ነው። በልጅነትም ታስታውሳለህ በበዓል?
ፋሲካ ሌሊት 9 ሰዓት የምነሳው።
ሌሊት ላይ ዶሮ ተሰርቶ እነሱም ይጨርሳሉ ሌሊት።
አንተ ምን ትዝ ይልሃል ለበዓል?
እኔ በጉ ነው ትዝ የሚለኝ፣ በግ ያረድንበት።
ያረድነው። እኔ ደግሞ አላስታውሰውም እኮ ጭራሽ።
ከዛ እንደጠበቅኩት አይደለም፣ አድካሚ ሆነ።
ለገና ትዝ ይላል። ገና ዛፍ ስር ስጦታ በስማችን ይቀመጥ እና ጠዋት ስንነሳ ስናገኘው የገና አባት መጥተው ነበረ ምናምን ተብሎ።
አዎ ትዝ አለኝ። አይገርምም? እኔ አላስታውስም።
አንተ በጉ ላይ ነህ።
ከዛ በልጅነት ዘፈን በጣም ትሰማ ነበር፣ ትደንስ ነበር፣ በጣም ትደንስ ነበር። አዎ።
ተደብቄ ደንስ ነበር።
እንደዚህ ተገልብጠህ ምናምን ትቆም ነበር። ከዛ በኋላ ከሆነ ጊዜ በኋላ ሙዚቃ አንተ ሰራ። Actually አማን ከኔ በፊት ነው ሚዲያ ላይ ወጥቶ የነበረው። ከዛ ሙዚቃ ሰራ፣ ተዋቸው የሚል ሙዚቃ ሰራ። ብዙዎች አይተውታል። እንደገና ኢቢኤስ ላይ የሚታይ ነበር። እንዴት ነበር የሰራው? ያን ዩኒቨርሲቲ ነበር?
ዩኒቨርሲቲ ነበርኩ። More ስሜቴን የምገልጽበት way ነበር ብዬ ማስበው። ግን ወደ mainstream media እወጣለሁ ብዬ አላስብም በሰዓቱ።
ስራ መጀመሪያ የሰራውም ሁኔ ጋር በእንግሊዝኛ ነበር።
አዎ እሱም ጋር እንደዛ ነበር። በብዙ ሰው ምክር ነው ትንሽ lyrics ኡን የቀየርኩት።
አዎ ከዛ ከሰራው በኋላ ክሊፕ ሰራልነት አንድ ላይ። ያኔ እኮ ያልሰራበት ሰው የለም። አሁን ያሉትን ሰዎች ሳይ ቡሪክ አለ፣
ለብዙ ሰዎች መነሻ ነበር።
ቡሪክ አለ። ቡሪክ ያኔ አይዘፍንም ነበር ገና ትወና አብሮኝ ይማር ነበር። እኔ directing ሰራው። ብሩክ ካርተሬክስ ነበር። ያን ጊዜ እኛም በቃ በራሳችን ሙሉ production ይሰራል። የቀረጸው ታላቅ ወንድማችን ነው። Editing ኡን የሰራውም አንተ ነበር። እኔ ደግሞ directing ኡን ሰራው። ያኔ አሪፍ ነው።
Editing የጀመርኩትም I think እሱን ለመስራት ይመስለኛል።
እኔ መቀሌ ፊልም ሰርቼ መጣሁ። እኔ መቀሌ ፊልም ሰርቼ ስመጣ እዚህ ስደርስ እዩን ሳገኘው እዩ ፊልም የሚሰሩ ሰዎች ምናምን ለማውራት ሲሞክር አየሁት። ከዛ አንተ ደግሞ engineering ጨርሰህ ነበረ ያኔ አዳማ።
ጨርሼ ያው graphic design ሰራ ነበር። የአንተንም ሀሳብ ሳይ ምናምን አንተም ስታማክረኝ ወደ editing ገባው ማለት ነው።
እዛ ለእኔም የመጀመሪያ ስራዬ እኮ እሱ ነው። ባለፈውም ቲክቶክ ላይ አይቼዋለሁ። የሚያዩት ሰዎች ያስታውሱታል። ኢቢኤስ ደግሞ በደንብ ነበር ያስተላለፈው። ቦሌ ስትሄድ ምናምን ሰላም የሚሉ ሰዎች እኔን ትመስላለህ ይሉኝ ነበር።
ኧረ ጭራሽ አሁን እኮ አንተን ትመስላለህ እያሉ በጣም ብዙ ሰው እንደውም የተወሰነ ጊዜ ናቲና እያሉ ይከራከሩ። አሁን አሁን በደንብ ሲያውቁ I think ወንድሙ ምናምን ይሉኛል።
ግን ደግሞ ዲጄነት ትሰራ ነበር ዩኒቨርሲቲ ያለ፣ የማሽን ትንሿን ማሽን አስመጥተህ ምናምን ከውጭ አጎታችን ሲመጣ።
ፍቅሩ ምናምን ኖሮኝ አይደለም፣ እንደ ስራ አይቼው ነው። በድፍረት ነው ሄጄ ዲጄነት መስራት የጀመርኩት። ማሽኑ ሲኖረኝ ነው ክለብ ሄድኩት። እንደውም ትዝ ይለኛል።
ከዛ ማሽኑ አለኝ እና ልስራ አልካቸው።
አዎ።
ከዛ በኋላ እየረሳው መጣ። ከዛ በኋላ editing ኡ ነው በደንብ የሰራ ነው። ያኔ ፊልም ለመስራት ሞክረናል ሁለት ጊዜ ምናምን፣ ፊልም እንሰራለን ብለን ትዝ ይለኛል። እኔ script አዘጋጅቼ የሆነ ሰው አዋርተን ምናምን፣ ግን process ኡ ከባድ ነው። እንደገና ኢንቨስትመንቱም ከባድ ሆነ። ከዛ አንተ ኢቢኤስ ገባ።
Movie ዎች እኮ ሰርተናል።
Short movie ዎች ሰርተናል። አንድ የ NGO ሰርተናል። መጀመሪያ documentary የእንረዳዳ አረጋውያን ማህበር። ከዛ አንተ ወደ ኢቢኤስ ገባ። እሺ፣ እንዴት ነበር ኢቢኤስ የገባ?
ታጠቅ production manager ነበር።
ነበረ።
እሱን አናገርኩት። በቃ ተነጋገርን፣ ጀምራለኝ። ከዛ ወዲያ ወደዛ ሄድኩኝ።
በኢቢኤስ ውስጥ የነበረ ቆይታ እንዴት ነበር? አሁን ብዙዎቻችን እዛ ሰርተናል፣ ጥሩ experience ኦችን አግኝተናል፣ ብዙ show ዎች ሰርተናል። ያንተስ እንዴት ነበር?
ኢቢኤስ በሰዓቱ ለእኔ በጣም ትልቅ እድል እንደሰጠኝ ነው ማስብ። ምክንያቱም ገና ጀማሪ ነን። ያው ትልቅ ድርጅት እንደመሆኑ መጠን ለእኛ ጥሩ እድል ነበር የሰጠን ለማደግ ማለት ነው። እዛ በቃ ያልሰራሁት TV show ያለ አይመስለኝም። አሉ በእርግጥ የተወሰኑ፣ ግን አብዛኛውን ሰርቻለሁ።
ብዙ ጊዜ ለምሳሌ ጥራ ብትባል የምታስታውሳቸው?
ያው እሑድን በኢቢኤስ ላይ ያው በ team ስለሆነ የምንሰራው editing ቅዳሜንም እሑድንም at the same time እንሰራለን በ team። በውስጡ የተለያዩ show ዎች አሉ። የቤተሰብ ጨዋታም አለ፣ ምርጡ ገበታም ለውጥ አካባቢ። ከዛ ውጭ ግን more ትዝ የሚሉኝ የበዓል show ዎች ነው እና more challenge ም ያደርጉናል እነሱ ስራዎች። ግን ደግሞ output ኡ ደግሞ በጣም ደስ የሚል ነበር።
ስለዚህ ከዛ ሙዚቃው እንዴት ቆመ?
ከ time ም አንጻር እና ደግሞ ከሌላ ነገር ላይ focus ማድረግ ስጀምር ጊዜያቶች ሄዱ። ከዛ ደግሞ መንፈሳዊ ነገር ደግሞ እየገባኝ ሲሄድ እሱም መረዳት ሳገኝ በቃ ለዛ ነገር ያለኝ አመለካከት ተቀየረ። ምን የምልህ አንተ ግን እንዴት ወደ ዘፈን ገባ?
እኔ አንተን አይቼ ነው። አይ እኔ እንዴት ነው፣ እኔ ብዙ አስቤበት አይደለም የሰራሁት። እንደዚህም የሙዚቃ ፍቅር እኮ አልነበረኝም። እኔ እንደውም ድሮ እኮ የምሰማው ዘፈን በጣም የለቅሶ ዘፈን ነው። በጣም የስሜት ሰው ነኝ መሰለኝ። የ slow ዘፈን፣ የሚያስለቅስ ዘፈን ምናምን ነበረ የምሰማው። ግን ያኔ እኔ የሰራው time ላይ ክሊፕ ለመስራት ጉጉት ነበር ይመጣ።
ክሊፕ ለመስራት ዘፈን ሰራ።
አዎ፣ ማለት ክሊፕ መስራት በጣም ፈልግ ነበር። በጣም በቃ ማለት ሳየው ምናምን ይገርመኛል። ግጥሙን ቶሎ ነው የጻፍኩት። ብዙ አላሰብንበትም፣ ግን መልእክት ነበረው። ፈጠን እንጂ ያጻጻፉ እኮ መልእክት ነበረው። መልእክት ነበረው። ተጻፈ። ካለቀ በኋላ ክሊፑን እኮ በጣም ተካብዶ ነው የተሰራው። በአራት ካሜራ እኮ ነው የተቀረጸው። ከዛ በቃ ስንቀርጽ ስንቀርጽ ያን ሁሉ ድሮን ስንት ሁለት ድሮን መጥቶ ማለት እኮ አንድ ድሮን እኮ ራሱ አያስፈልገውም ነበር። በጣም በጣም ብዙ ነበር የቀረጽነው። 80 ሰው ነው 60 ሰው የሚሆን ሰው ያህል ተሳትፏል። በቃ ደስ አለኝ ክሊፑን ስሰራው፣ የክሊፕ ጥም ነበረኝ። ከዛ ከአንቶን ስሰራው ሳየው ዘፈኑ ብዙ አይደለም። ከዛ አይ በቃ ደህና ዘፈን ሰርቼ መካስ አለብኝ ብዬ አሰብኩ። ስለዚህ እያሳጣሽኝ ነው ሰራሁት። እያሳጣሽኝ ነው ሰው አልገርመውም አለ አልገርመውም አለ። በ life ላይ ወይ ትተዋለህ ወይ ትቀጥለዋለህ። የምታገኘው ደግሞ advantage ካለ እዛ ነገር ውስጥ በጊዜ ውስጥ አሁን ለምሳሌ ሙዚቃ ብሰራ ለእኔ እንዴት ነው ብዬ አስቤ እንደ እኔ ህይወት መንፈሳዊ ነገሮች ሲኖሩ ያው በመንፈሳዊ ህይወቴ ውስጥ ይሄኛውን ባልቀጥለውም የሚል ሀሳብ ኖሮኝ ልተወው እችላለሁ። ግን የእኔ መሰረቱ ዘፈኑ አልነበረም፣ ክሊፑ። ቆንጆ ነበር ምሳው።
በጣም አሪፍ ነው።
ስለ ወደኋላ ሄደን አንተ እንዴት ነበረ የቤት የነበረውን ሀዘን የሰማው? የገኒ ጊዜ እንግዲህ እኔ 12ኛ ክፍል ተማሪ ነበርኩ። አንተ ደግሞ ዩኒቨርሲቲ እስቲ እንዴት ነበር የሰማው?
ሁለተኛ ዓመት። አዎ፣ እኔ አዳማ ነበርኩኝ። አዳማ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነበርኩ። የዛኔ በጣም ድንገተኛ ነበረ የገኒ ሀዘን። ፈተና ሰሞን ነበር። ፈተና ሰሞን ላይ ስልክ ስናወራ ከእሷ ጋር አሞኛል እኮ ምናምን አለች። ድንገት ነው ያለችኝ እና ደነገጥኩኝ ትንሽ። ግን ያው ብዙም ብዙ የክፉ ነገር አናስብም። በአጭር ቀን ውስጥ ብቻ ልክ ፈተና የጨረስኩ ቀን ነው ትዝ የሚለኝ። ፈተና የጨረስኩ ቀን በነጋታው ጠዋት ላይ ስልክ ተደወለ። ና ተባልኩኝ። አዲስ አበባ ገኒ አሟታል ና ተባልኩኝ። ከዛ
ማን ነበር የደወለልህ?
አላስታውስም፣ ምንም አላስታውስም፣ እንዳሉኝም አላስታውስም። ብቻ እንዳመማትና መምጣት እንዳለብኝ ነው ትዝ የሚለኝ። ድጋሚ አልደወልኩም። ውስጤ ብቻ አወቀ። I don't know፣ ደግሞ የዛን ቀን ህልምም ሳይ አድሬ ነበርና ትንሽ ስነቃም ተረብሻለሁ የተወሰነ። ከዛ ስልክ ሲደወል ውስጤ ነገረኝ፣ ግን ድጋሚ አልደወልኩም። እርግጠኛ መሆን አልፈለግኩም። ምን ሆናለችም፣ እንዴት በምን አይነት ሁኔታ ልች ነኝ አላልኩም። መሄድ እንዳለብኝ ነው ያወቅኩት። ውስጤ ነግሮኛል፣ ግን ያንን መቀበል አልፈለግኩም እና ከደወልኩኝ እርግጠኛ ሆናለሁ የሚል ሀሳብ ነበረኝ። ስለዚህ አልደወልኩኝም። ተነሳው፣ በቃ እንሂድ አልኳቸው። ጓደኞቼ ነበሩ አንድ ላይ dorm፣ እንሂድ ወደ አዲስ አበባ አልኳቸው። ፈተና ስለጨረስን በቃ ተነስተን ወጣን። ሙሉ መንገዱንም ምንም አላለቀስኩም። አይኔ እምባ ሞልቶታል። በእርግጥ ግን አላለቀስኩም። ለእነሱም አልነገርኳቸውም፣ አላወራኋቸውም ጭራሽ ወሬ ራሱ ዝም ብዬ ነው የሄድኩት። እና አዲስ አበባ ስንደርስም still አላወቁም መሰለኝ እነሱ I think። እኔ ብቻዬን ነው ወደ ቤት ሄድኩት። ቤት ግን ስደርስ ምን አደረኩ? ሁለት ቅያስ ነው ያለው የኛ ቤት። አንዱ ረዘም ያለው ነው፣ እሱ ቀጥታ ቤታችን ይታያል። በጓሮ በጀርባ በኩል ደግሞ አይታይም እና በጀርባ በኩል ሄድኩኝ አውቄ። I don't know conscious ሊሆን እንደዛ ያሰብኩት አላቅም፣ ግን በፊት ለፊት ከሄድኩ ገና ከሩቅ ብዙ ነገር ላይ ይችላለሁ የሚል ሀሳብ ነው እና በጀርባ በአጭሯ መንገድ ሄድኩኝ እና ምን ሆኗል? ድንኳን ተተክሎ ድንኳኑ በዚህ በኩል አይታይም ነበር፣ ግን ጫፏ ወጥታለች።
በጀርባ በኩል።
አዎ፣ ልክ ስታጠፍ እሷን ነው ያየኋት። በቃ የዛኔ ውስጤ አመነ ማለት ነው። ያው ከዛ በኋላ እዛ ጋር እንዴት እንደደረስኩ አላውቅም። ብቻ ሰዎች ምናምን ተቀበሉኝ።
እኔ ደግሞ ትዝ ይለኛል ያኔ ወይ ውጭ ጋር ነበርኩ ምናምን ብቻ እንትኑ ትዝ ይለኛል። ከውጭ ስትገባ ነበር።
አይደል? ያው በቃ በጣም ከባድ ሀዘን ነበር እኛ ቤት። I think በቤታችን በቃ በጣም ከባዱ ሀዘን ይመስለኛል።
ወደ ትምህርት
አይ ነው በሰዓቱ በዛ ሀዘን ውስጥ ሆኜ የሆነ መመለስ የሚለው ሀሳብ ምንም አልመጣልኝም። እና like ሲነግሩን ተመለሱ ተማሩ ምናምን ስንባል ነው ትንሽ reconsider አድርጌ የተመለስኩት።
ህይወት ይቀጥላል እኮ ነው። አንዳንዴ ከባድ ነገር መጥቶ ግን ህይወት አይቆምም። ከዛ በኋላ ያኔ እኔና አብርሃም ነበርን ቤት። ከዛ እዩም መጨረሻ ጨረሰ። እዛ እዩ በጨረሰ ደግሞ ቀጣይ እኔ ደግሞ ወደ ዩኒቨርሲቲ ሄድኩ። ያ time አንተ ሶስተኛ ዓመት። ስለዚህ ያኔ የአብርሃምን ማዘን ስትሰማ ዩኒቨርሲቲ ነበር። ያኔም እንደዚሁ ነበር የተደወለልህ?
አይ የዛኔ እንኳን ሆስፒታል ሲገባ ነው የተደወለልኝ። እዩ ደወለልኝ። ግን ከዛም በፊት የተወሰነ ህመም ጀምሮት ስለነበር አዲስ መረጃ አይደለም። ግን ሆስፒታል መግባቱ በጣም አስደንግጦኝ ነበር። ሲሞትም እንደዛ አላለቀስኩም እኔ በጣም ማለት በቃ ሆስፒታል ገባ የሚለው ሀሳብ ልክ ሳየውም ሄጄ በጣም ነው ያዘንኩት። የነበረበት ሁኔታ ምናምን ትንሽ ከባድ ነበር። I don't know እግዚአብሔር ግን እንዴት እንዳደረገ አላቅም። ስናስታመው ነበር ሳምንት ምናምን ሆስፒታል። ልክ አዳማ ሄድኩ ቀን ድጋሚ ድጋሚ ተደወለልኝ እና ሁለቱንም በመጨረሻ ሰዓታቸው አላየኋቸውም። በእርግጥ ተደውለኝ ነው የተጠራሁት።
እኔ I think እኔ የአብርሃም ላይ experience ያደረኩት ነው ያንተ። እኔ አብርሃም ላይ አልነበርኩም፣ እዚህ ዩኒቨርሲቲ ነበር። አንዳንድ ጊዜ እንደዚህ አይነት ታሪኮች ስናወራ ሚዲያ ላይ ያው እኔ ብቻ ስላወራሁት ሰዎች አንዳንዴ እኔ ታሪክ ብቻ ወይም የኔ ሀዘን ብቻ ይመስላቸዋል። እና ደግሞ አብረው share የሚያደርጉ ሰዎች ሁሌ በአቅራቢያ ይኖራሉ። እንደዚህ አይነት ደግሞ ጊዜ ስታገኝ እነሱም በእነሱ side የነበረው ያሳለፉትን experience ሲያወሩት ጥሩ ነው በማለት ነው ያነሳነው። አሁን ደግሞ ስላለህበት እናንሳና እስኪ ለተመልካቾች ምን ላይ ነው ያለኸው? ከዚህ በፊት እኔ ባለትዳር ነው ብዬ አውርቻለሁ፣ ግን አንተ ደግሞ እስኪ ንገረን ምን ላይ ነህ?
እንግዲህ አሁን 5 ዓመት በትዳር ሆኖናል። የአንድ ልጅ አባት ነኝ ማለት ነው።
አባትነትና ባልነት እንዴት ነው?
በጣም ደስ ይላል። ትዳር በጣም አሪፍ ነገር ነው። ደስተኛ ነኝ በጣም በባለቤቴም በልጄም በጣም ደስተኛ ነኝ። ከሚያስደስቱኝ ነገሮች ከእነሱ ጋር ማሳልፈው ጊዜ ነው።
ያንተም ስራ ምቾት አለው አይደል? በራስህ በግል ስለምትሰራ።
አዎ፣ በግል እየሰራው ነው። Documentary እና creative editing የሚጠይቁ ቪዲዮዎች ላይ ይሳተፋለሁ። እዚህ ሀገር ውስጥም እሰራለሁ፣ internationally ም የተለያዩ client ኦች አሉኝ። እንዳልከው እዩም ውጪ ከመሆኑ አንጻር ብዙ link ኦች ፈጥሮልኛል። ፋይል እየላኩልኝ እዚህ edit አደርጋለሁ ማለት ነው።
በጣም አሪፍ። ስለዚህ እዚህ ጋር የኢንስታግራም እናስቀምጠውና ሌሎችም ደግሞ እንደዚህ አይነት ስራ መስራት የሚፈልጉት መጠቀም እንዲችሉ እሱ እናደርግበታለን። ስለዚህ አሁን ምንድነው የምናደርገው? Game እንጫወት። ቀላል ጥያቄዎች game ኦች እንጫወታለን። አሁን እኔ ጥያቄ እጽፋለሁ። ጥያቄውን ሳልነግርህ አንተ ደግሞ መልስ ትጽፋለህ።
ገምቼ ማለት ነው።
አዎ፣ እኔ ልጠይቅህ የምችላቸውን ገምተህ ትጽፋለህ፣ መልሶቹን ትጽፋለህ። ስጠይቅህ ከመልሱ ጋር ከሄደ ጥሩ ነው።
ጨርሻለሁ።
እኔ ጥያቄዎች እናገራለሁ፣ ከዛ መልሶቹን እንሰማቸዋለን። በህይወቴ ትልቁ አገኘሁት የምትለው ነገር ምንድን ነው?
በርገር።
በርገር። ለምንድን ነው እሱን ጥያቄ ይጠይቀኛል? ረሳው። ምንድን ነው ጥያቄው ማለት ነው?
የምትወደው ምግብ ምንድን ነው?
እሺ፣ ሁለተኛ ለበዓል የምትወደው ምግብ ምንድን ነው?
እግር።
ይሄ እኮ ትክክል ነው። ይሄ ነገር
ተቀራርቧል። አዎ። እኔ ከዶሮም ወጥ ውስጥ የምትወደው አጥንት ብትለኝ ነው እንደዛ ነው የገመትኩት።
እኔም ለበዓል የምትወደው ምግብ ምንድን ነው ስል እኔ ደግሞ ዶሮ እንደምትል ነው የገመትኩት። ስለዚህ እግር ነው። ስለዚህ በዓል ነው ዛሬ፣ እግር ትበላለህ። እሺ፣ ሶስተኛ ጥያቄ የባለቤትህንና የልጅህን ስም ንገረን።
የ YouTube channel።
የ YouTube channel ምንድን ነው ጥያቄው ማለት ነው?
በቅርቡ ብትጀምረው ብለህ የምታስበው ነገር። ባለቤቴ ትህትና ከበደ ትባላለች። ልጄ ደግሞ ኖኤል አማኑኤል ወይም ጄጄ።
ቅጽል ስሙ ጄጄ። ኖኤል ማለት ነው
ጌታ ተወልዷል ማለት ነው። ወይም ደግሞ በ French ገናም ኖኤል ይባላል።
በጣም አሪፍ። እንግዲህ ለሁላችሁም መልካም የትንሣኤ በዓል ይሁንላችሁ። ቅድምም ደግሞ እኛ እንግዲህ የተለያዩ ቤተሰቦቻችንን ያሳደጉንን አያታችንን፣ አክስታችን፣ አጎታችን እያልን ስንጠራ ነበር። ለሁላችሁም በህይወት ጉዟችን ውስጥ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። ሌሎቻችሁ ደግሞ በያላችሁበት መልካም በዓል ይሁንላችሁ። ቪዲዮአችንን ግን የምንጨርሰው የአማን ልጅ ጄጄ አለ። ጄጄ እንግዲህ 4 ዓመቱ ነው። መጥቶ መዝሙር ይዘምርልናል። ና ጄጄ።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። ድንጋዩ በርግጎ ተንከባሏል። ኮፈኑ ብቻ ነው አስክሬኑ የተ እውነትም ኢየሱስ ተነስቷል።
ጎበዝ። ቻው በላቸው እና ሟ በላቸው ቻው ብለህ። አይ እነሱን አይደለም። ና ጂጂ፣ ና እዚህ ጋር ና ና፣ አይደለም ከዚህ ጋር ትሆንና ከዚህ ጋር ሆነ ነው። እሺ፣ ከዚህ ጋር ሆነ እንደዚህ ሆነ በእጅህ እንዲህ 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 ቻው ብለህ ሟ በላቸው። እዛ ጋር ካሜራ ውስጥ ካሜራ እሷ ያዘችው። አየህ፣ ቻው ሟ በላቸው። ከዛ አይ ና እዚህ ሆነ ከዚህ ሟ በላቸው። አዎ እንደዚህ አዎ በቃ ቻው በላቸው። እሺ።